ኢየሱስ ክርስቶስ እንደዚህ ብሎ ይነግራቸዋል። ብትወዱኝ እንግዲህ ካመናችሁብኝ፣ ይሄን ሁሉ ዓመት ከተከተላችሁኝ፣ ታዋጣናለህ ካላችሁኝ በደንብ ስሙኝ አለና እንደዚህ አላቸው። እኔ አብን ምን እለዋለሁ? እጠይቀዋለሁ። አብም ደግሞ ለዘላለም ከናንተ ጋር ለ3 ዓመት ተኩል ሳይሆን ለዘላለም ላይለያችሁ፣ ላይተዋችሁ፣ አንዴ ከመጣ ፕሮግራም አውጥቶ የሚመጣ ሌላ ሌላ አጽናኝ ይሰጣችኋል። የሚመጣው ለዘላለም ነው። እዚህ ጋር ግን አንድ ነገር ላሳያችሁ። አሁን እኔ ለእናንተ የሚመጣው መንፈስ ቅዱስ ለዘላለም ነው የሚመጣው ብዬ ልክ ኢየሱስ እንደተናገረው ብናገር፣ እሱስ ለዘላለም ይምጣ፣ እኔ እንዴት ነው ለዘላለም አብሬ የምሆነው አትሉ? እያላቸው እኮ ያለው ኢየሱስ እሱ የሚመጣው የዘላለም ፕሮግራም አውጥቶ ነው። እሱ በመጣ ጊዜ እናንተም ዘላለም ውስጥ ትገባላችሁ እያለ ነው። ከዛ በኋላ መንፈስ ቅዱስ ከመጣ በኋላ ጊዜያዊ መሆን አይቻልም፣ ዘላለማዊ መሆን ነው የሚቻለው። ስለዚህ whoever መንፈስ ቅዱስን የተቀበለ ሁሉ ዘላለማዊ ነው። ስለዚህ እንዲህ አላቸው፣ አሁን እኔ ስሄድ ወደ እናንተ የሚመጣው አለ በጂኦግራፊ የማይገመት፣ በጊዜ የማይያዝ፣ በሁኔታ እዚህና እዛ ጋር የማይባል፣ በመልእክተኛ ልጄ ታሟልና እባክህ ፈጥነህ ድረስ የማይባል፣ እንደኔ በ physical reality limited ያልሆነ፣ በአንድ ቦታ ሆኖ እዛ አካባቢ ያሉትን ብቻ የማያገለግል፣ በየትኛውም ቦታ ዓለሙን ሁሉ ሞልቶ መኖር የሚችል የሚበልጥ የተሻለ ሌላ ይመጣል አለ። ስለዚህ መንፈስ ቅዱስን ኢየሱስ ሲነግራቸው እያላቸው እንደዚህ ነው፣ it is better for you። አሁን ይኸውላችሁ የመንፈስ ቅዱስ ዘመን በስሜት ላይ የተመረኮዘ የሆነ ቦታ ስትመጡ የሚጠብቃችሁ መንፈስ ሳይሆን አብሯችሁ የሚገባ፣ አብሯችሁ የሚወጣ፣ አብሯችሁ የሚሄድ፣ አብሯችሁ የሚተኛ፣ አብሯችሁ የሚሰራ፣ አብሯችሁ የሚያጠና፣ አብሯችሁ የሚፈተን፣ አብሯችሁ የሚሰራ ማለት ምንም አይነት 24 hours, 7 days in a week, every day ከእናንተ ጋር ነው። አሁን እያላቸው ያለው ሌላ አዲስ የሆነ ቴክኖሎጂ፣ ሌላ ኢኮኖሚ ውስጥ ላስገባችሁ። አሜን። የሚመጣው መንፈስ ቅዱስ ለዘላለም ከኔ ጋር ሊሆን ከሆነ የሚመጣው እኔ ዘላለም ላይ ፕሮግራም ወጥቶልኛል። ዓለም አያየውም፣ ዓለም አያውቀውም፣ ዓለም አይቀበለው ማንን? እኔ ግን አየዋለሁ፣ እኔ ግን አውቀዋለሁ። ስለዚህ ተቀብየዋለሁ። አያችሁ፣ ይኸውላችሁ negative ን ስታነቡ እናንተም እዛ ውስጥ ተቀምጣችሁ አታንብቡ። ዓለም ነው እንጂ የተባለው እኔ አልተባልኩም። ስለዚህ ይኸውላችሁ መንፈስ ቅዱስ የሚታይ ነው፣ የሚታወቅ ነው፣ ስብዕና ያለው ነው። አሜን። መንፈስ ቅዱስ ፕሮግራም ጠብቆ የሚያንቀጠቅጥ አይደለም። መንፈስ ቅዱስ በደንብ ስሙኝ፣ ለፕሮግራም ለፕሮግራም የተመደበ celebrity ወይም ደግሞ ለፕሮግራም የተመደበ አስደሳች ፕሮግራምን የሚያስውብ የሆነ ገጸ ባህሪ አይደለም። መንፈስ ቅዱስ የዘላለም ፕሮግራም ይዞ በእያንዳንዱ ጉዳያችን ላይ involve እያደረገ ሁልጊዜ እያየነው፣ ሁሌ እየሰማነው፣ ሁሌ እያወቅነው፣ ሁሌ አብሮን እንደሆነ እየተሰማን እንድንኖር መሪ እንዲሆን የተሰጠን ወዳጅ ነው። እኔ እኮ እንግዲህ የመለኮት ሕይወት ከሆነ ዋጋ የተከፈለልኝ ዋጋዬ value ዌ normal አይደለም። ይኸውላችሁ እኔ የሰው ሕይወት ቢሆን የተከፈለልኝ ዋጋዬ የሰው ነው፣ ልኬም ሰው ነው። የተከፈለልኝ የመለኮትን ሕይወት ተካፍሎ በመለኮት አስተሳሰብ፣ በመለኮት ኢኮኖሚ፣ በመለኮት እውቀት፣ በመለኮት ችሎታ፣ በመለኮት እይታ የምንኖርበት ሕይወት ነው። የተከፈለላችሁ ዋጋ ከሰማይ የመጣ፣ አብ ዘንድ የነበረ፣ አብ አጠገብ የነበረ፣ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ፣ ቃልም ስጋን ለበሰ፣ በእኛም መካከል አደረ የተባለ ዋጋ የከፈለልኝ ከዘላለም ዘመን በፊት የነበረ እግዚአብሔር ከሆነ የእሱን ሕይወት የሚመጥን ማንነት አለኝ ማለት ነው። እኔን ሰው ለማድረግ አይደለም ኢየሱስ የሞተው፣ የእግዚአብሔር ልጅ ለማድረግ ነው የሞተው። ሰው ለመሆንማ አባትና እናታችሁ ይበቋቸዋል። አዳም የወደቀ ቀን እግዚአብሔር አየና እንዳወጣ ያወጣ ድሮም አፈር ነው ወደ አፈር ትመለሳለህ ብሎ እኮ አይደለም አራት ነጥብ ያደረገው። እንደዚህ ነው ያለው እኮ፣ ፕሮግራም አውጥቼልሃለሁ፣ በፍጹም በመልኬ ከፈጠርኩ በኋላ ትቼህ አልሄድም በፍጹም አለው። እየሰማችሁኝ ነው?
ሃይማኖት ነው የሰውን ልጅ አፈር ያበላው እንጂ እግዚአብሔርማ በወደቀበት ማግስት መጥቶ አዳም ብትወድቅም አልለቅህም፣ የት ነህ ያለኸው ብሎ አዳም አዳም ወዴት ነህ? ዋጋ ከፍዬብሃለሁና በመልኬ ፈጥሬሃለሁና ለሰይጣን lose አላደርግህም። የሚከፈለውን ሁሉ ዋጋ ከፍዬ፣ ሕይወቴንም ቢሆን ከፍዬ፣ መለኮትንም ቢሆን ከፍዬ፣ ልጄንም ቢሆን ከፍዬ ወደ ራሴ መልሰሃለሁ። Value ይሄን ያህል ነው። ዋጋ ይሄን ያህል ነው። እንዲህ አይነት value ያላችሁ ሰዎች ናችሁ። You're not something የሆነ ቦታ ላይ የሆነ corner ላይ የነገ ሁኔታችሁ የማይታወቅ ነገ ምን ይመጣብኛል የምትሉ ትውልዶች አይደላችሁም። መለኮት ያያችሁ፣ ፕሮግራም ያወጣላችሁ፣ ለእናንተ የሚመጥንን ነገር ያዘጋጀላችሁ ትውልዶች ናችሁ። Listen now. ስለ ኢየሱስ ክርስቶስ መጽሐፋችሁ እንደዚህ ይላል፣ እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩ ዙፋናት፣ ስልጣናት፣ ጌትነት፣ ኃይላትም ቢሆን በእርሱ ተፈጥረዋል። ሁሉ ለእርሱ በእርሱ ከእርሱ ሆኗልና እርሱ ከሁሉ በፊት ምንድን ነው? በኩር ነው። የማይታይ አምላክ ምሳሌ ነው። የሚታዩት የማይታዩ ዙፋናት፣ ስልጣናት፣ ጌትነት፣ ኃይላት ቢሆኑ በእርሱ ተፈጥረዋል። በሰማይም በምድርም ያለው መንፈሳዊውም ዓለም ቁሳዊውም ዓለም የሆነው በእርሱ ነው፣ ለእርሱ ነው፣ ከእርሱ ነው። እርሱ ከሁሉ በፊት ምንድን ነው? በኩር ነው። በሌላ አነጋገር ኢየሱስ ክርስቶስ ከፍጥረት ሁሉ በፊት የነበረ prototype ነው። ምንም ነገር ቢበላሽ prototype ኡ አይበላሽም። ስለዚህ አዳም ራሱ ሲሰራ ኢየሱስ እየታየ ስለሆነ የተሰራው፣ አዳም የተበላሸ ጊዜ እግዚአብሔር ዞር ብሎ original ኡ አለ ሲል አለሁ። ስለዚህ የፈለገ አዳም ቢበላሽ original ኡ ስላለ እንደገና መሰራት ይችላል። ዘመን ሳይፈጠር የነበረ በእግዚአብሔር ዘንድ የነበረ ስለነበረ አዳም ሲወድቅ እግዚአብሔር መጣና እንደዚህ አለው፣ ይገርምሃል፣ አንተ ያበላሸኸውን መልክ የሚያስተካክል ሌላ አለኝ አለ።
ጌትነትህም በዝቶ
እግዚአብሔር እግዚአብሔር ነህ። እግዚአብሔር እግዚአብሔር ነህ። እግዚአብሔር በሁሉ ላይ እግዚአብሔር ነህ። አንተ በሁሉ ላይ እግዚአብሔር ነህ። አንተ ገዢ ነህ። አንተ ገዢ ነህ። አንተ ገዢ ነህ። አንተ ገዢ ነህ። የማይገዛ የለም። እግዚአብሔር የጊዜን ቀመር ይለውጣል። በኢየሱስ ስም አሁን እናገራለሁ። መናገር ጀምሩ። ጊዜን እግዚአብሔር ይቀይረዋል። ያለፈውን ጊዜ ጥሩትና ወደፊት አዙሩት። በኢየሱስ ስም ያለፈው የዘገየ የሞተውን ነገር ወደፊት አሻግሩትና በሕይወት ይኑር ዛሬ በጌታ በኢየሱስ ስም። Speed it up። እድሜዎች በኢየሱስ ስም ይታደሱ፣ እንደገና ይመለሱና ይታደሱ። እድሜ ይታደስ፣ ያለፉ ዓመታቶች ይታደሱ፣ ተመልሰው በኢየሱስ ስም ይታደሱ። ከሞተ 4 ቀን ሆኖታል የተባለ ነገር፣ ከሞተ 4 ቀን ሆኖታል የተባለ ነገር፣ የትንሣኤ ጌታ ሲመጣ በእኔ ዘንድ ጊዜ የለም አለ። በእኔ ዘንድ ጊዜ የለም። እኔ በቀን የምሰራ አይደለሁም፣ ቀን አያውቀኝም አለ እግዚአብሔር። በቀን አልታወቅም። እኔ የምታወቀው በ presence ነው። እኔ የምታወቀው በመገኘቴ ነው። እኔ በምታወቀው በመኖሬ ነው። እኔ ስኖር ቀኖች ሁሉ ይስተካከላሉ። እኔ ስኖር ያለፉ ጊዜያቶች ዛሬ ይሆናሉ፣ አሁን ይሆናል። የወደፊትም አይደለሁም፣ ያለፈም አይደለሁም፣ የዛሬ ነኝ፣ የአሁን ነኝ። አሁን እናገራለሁ። ተናገሩ፣ በነገራችሁ ላይ ተናገሩ። የተበሉ ነገሮችን በኢየሱስ ስም ዛሬ መልሱ። በጌታ በኢየሱስ ስም እመልሳለሁ። በኢየሱስ ስም እመልሳለሁ። የተበሉ ዓመታቶችን እመልሳለሁ። በመገኘት እመልሳለሁ። ሃሌሉያ። ስሙ፣ መጽሐፍ ሲናገር እንደዚህ ይላል። ኢየሱስ ሲያወራቸው እነ ማርታ እንደዚህ አሉ። መጀመሪያ አልዓዛር ከሞተ ስንት ቀን ሆኖታል አደለ? ከዛ ደግሞ ኢየሱስ እንደዚህ አለ፣ እኔ ሕይወትም ምንም ነኝ አይደለም፣ ለእሷ ያላትን እኮ ነው። እኔ ትንሣኤ ነኝ አላት አይደል? ከዛ የሚያምንብኝ ቢሆን በሕይወት ይኖራልና አልዓዛር አልሞተም በሕይወት ይኖራል ሲላት እንዲህ አለችው፣ አይ አይደለም፣ በትንሣኤ ቀን እንዲነሳ አሁን ሁለቱንም ተመልከቱ። መጀመሪያ ምንድን ነው ያለችው? ከሞተ ስንት ቀኑ ነው? እሺ፣ ከዛ ደግሞ ሲያወራትስ ምን አለችው? የትንሣኤ ቀን ይኸውላችሁ፣ ማርታ በኋላና በወደፊት ነው የምትኖረው። አስተውላችሁታል? ከሞተ ስንት ቀን ሆኖታል? ስለዚህ ተስፋ የለውም አይደለ? ከዛ አይ አይደለም እኔ አስነሳዋለሁ ሲላት መቼ? የአሁኑን አይደለም። አያችሁ፣ የሁለቱም ችግር ነው። አልፎበታል እና ወደፊት ዛሬ እንደዚህ እናደርጋለን፣ ወደፊትም አይሆንም፣ አልፎበታልም አይሆንም። አሁን መሆን ይችላል። በእግዚአብሔር presence አሁን መሆን ይችላል። ስለዚህ አሁን ይኸውላችሁ ተናገሩ፣ ብታምኚስ ብታምኚስ የእግዚአብሔርን ክብር እንድታይ። ስለዚህ ክብር ካለ የእግዚአብሔር መገኘት የወደፊቱንም ያለፈውንም አሁን ያደርገዋል። ስለዚህ እስቲ በዚህ እንመንና አምናለሁ፣ በጌታ በኢየሱስ ስም ነገሬን ወደ ዛሬ አመጣዋለሁ። ሁኔታዎችን ወደ ዛሬ አመጣቸዋለሁ። የፈረሱ የተበላሹትን በጌታ በኢየሱስ ስም ወደ ዛሬ አመጣለሁ። በኢየሱስ ስም እናገራለሁ። የተበሉ፣ የተወሰዱ፣ የተቀሙ፣ የፈረሱ፣ የበሰበሱ፣ የጠፉ፣ የሞቱ ነገሮች በኢየሱስ ስም ዛሬ በዚህ ሰዓት ይመለሱ። ለወደፊት የተቀጠሩ ነገሮች በጌታ በኢየሱስ ስም ወደ አሁን ይምጡ። በኢየሱስ ስም ወደ አሁን ይምጡ። የእግዚአብሔር ሕልውና የእግዚአብሔር መገኘት ባለበት ያለፈውም የወደፊቱም አይደለም፣ የአሁኑ ይሰራል። ዛሬ በኢየሱስ ስም ፈውስ ይሁን። አሁን መጽናናት ይሁን። አሁን መከናወን ይሁን። አሁን የሚበቅል ነገር ይጀምር። አሁን መብቀል ይጀምር። አሁን መለወጥ ይጀምር። አሁን አዲስ ነገር መሆን ይጀምር። አሁን የልብ መስተካከል ይሁን። አሁን የጤንነት መስተካከል ይሁን። አሁን የፋይናንስ መስተካከል ይሁን። አሁን የነገሮች መስተካከል ይሁን። አሁን ይሁን። አባት ሆይ አመሰግንሃለሁ። በአሁናችን ነገር ውስጥ ገብተን መኖር እንድንችል ህልውና በኢየሱስ ስም አብሮን ስለሚሆን አባት ሆይ አመሰግንሃለሁ። በክርስቶስ ኢየሱስ ስም ክብርን የማየት ወራት፣ በክብር ውስጥ ያለን የህይወት ልምምድን በኢየሱስ ክርስቶስ ስም እንናገራለን፣ እናውጃለን። ሃሌሉያ። ምስጋና የሚገባህን አምላካችንን ጠርተናል። ከጠላቶቻችን ድነናል። መልካም ዘመን ሆኖልናል። እንከናወናለን፣ እንለመልማለን፣ እንበዛለን፣ እንስፋፋለን፣ እንጨምራለን፣ ከፍ እንላለን፣ እንደምቃለን በኢየሱስ ክርስቶስ ስም። ሃሌሉያ። አጠገባቸው ያልያዘውን ሰው ደግሞ ይዩትና ምን ስትሆን ሳትይዝ መጣ በሉ። ወደ ዕብራውያን ሰዎች መልእክት ምዕራፍ 7 ላይ አውጡልኝ። መጽሐፍ ቅዱስን ከያዘ ሰው እርግጠኛ ነኝ መጻፊያም ይዛችሁ መጥታችኋል አይደል? እሺ። ስለዚህ በደንብ በስነ ስርዓት ነው እየተማርን እየጻፍን እያነበብን የምንሄደው። ምዕራፍ 7 ቁጥር 25 ላይ ከቁጥር 23 ጀምሮ እናነባለን። ምዕራፍ 7 ከቁጥር 23 የዕብራውያን መልእክት እና ሐሳቡ እንዲገባን ግን ከቁጥር 20 ጀምሮ እናንብበው። እሺ፣ ሐሳቡ እንዲገባን እንዲያያዝልን ማለት ነው። የሚገርም ነው ብቻ። እነርሱም የሚል ቃል አለ አይደል? ስለዚህ አሁን ይኸውላችሁ እንዲገባን እነርሱም የሚለው እነማንን እንደሆነ ልንገራችሁና ከዛ እንጀምር። እነርሱም የሚለው ካህናትን ነው። ሊቀ ካህናትን ወይም ደግሞ በድሮ በሙሴ ሕግ ላይ በአሮጌው ኪዳን ውስጥ የነበሩ ካህናትን ነው እነርሱ የሚለው። ስለዚህ እነርሱም የሚለውን ስታነቡ ምን እያሰባችሁ ነው የምታነቡት? ካህናቱ ማለት ነው አይደል? ስለዚህ እንደዛ ብለን እናንብብ። እሺ። ስለዚህ አሁን እነርሱም የሚለውን ካህናት የሚለውን ሐሳብ ይዘን የምናነበው 1 2 3። እነርሱም ያለ መሐላ ካህናት ሆነዋልና እርሱ ግን፣ አሁን እርሱ ማን ነው? ማን ነው እርሱ? ክርስቶስ። ገባችሁ አይደል? ስለዚህ እነርሱም ያለ መሐላ ካህናት ሆነዋልና አንድ ላይ፣ እርሱ ግን ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ምን ሆኗል? ዋስ ማለት ምንድን ነው? ዋስትና የሚሰጥ ማለት ነው። ለምሳሌ ዋስ ጥራ የሚባለው ሰው መቼ ነው? ክስ ሲቀርብበት ነው። ክስ ሲቀርብበት የተከሰሰው ተከሳሽ ከመፈረዱ በፊት ነገሩ እስኪረጋገጥ ድረስ ምን ይጠራል? ስለዚህ ዋስ የሚሆነው ሰው ከተከሳሹ ይልቅ ወንጀል የሌለበት ሊሆን ይገባል። ስለዚህ ወንጀል ብቻ አይደለም፣ ተከሳሹ ቢያመልጥ ወይም ደግሞ ተከሳሹ ከሀገር ቢጠፋ ሊከፍል የሚችል መሆን አለበት። ህይወቱን በማን የሚያስገባው? በተከሳሹ። ስለዚህ ኢየሱስ ምን ሆነን የሚለው በእኛ ፋንታ ዋስትና፣ በእኛ ፋንታ ገባ። አሜን። እኛ እንድናመልጥ እሱ በእኛ ፋንታ ገባ ማለት ነው። ስለዚህ ዋስ ሆነ ይልና ከዛ አሁን እንደገና ደግሞ ሲቀጥል ምን ብሎ ነው የሚቀጥለው ስናነብ? እነርሱም እነማ ካህናቶቹ እንዳይኖሩ ምን ስለከለከላቸው? ካህናት የሆኑት ምን ማለት ነው? አንዱ ካህን ሲሞት እሱን ተክቶ ሌላ ካህን ይሆናል። አንዱ ሲሞት ይሄ ደግሞ የተተካው ሲሞት ሌላ ይተካል አይደለ? ስለዚህ ብዙ ካህናትን የሆኑት። ከዛስ ምን ይላል? እርሱ ግን ማን ነው? እርሱ ኢየሱስ ግን ምን ስለሆነ? ለዘላለም የሚኖር ስለሆነ። ምን ማለት ነው? ሞቶ ስላልቀረ ከሙታን ምን ስላለ ስለተነሳ የማይለወጥ ክህነት፣ በሌላ አነጋገር ተኪ የለውም። ተኪ የለውም። ተኪ የለውም። ገብቷችኋል? ቢሞት ኖሮ ምንድን ነበር የሚሆነው? ይተካ ነበረ። እሱ ግን ምን አላለም? አልሞተምና ሞቶ አልቀረምና ከሙታን ተነስቷልና የሚተካው የለም። የመጨረሻ ነው ማለት ነው። አሜን። ከሱ በኋላ ሌላ ዋስ የለም። በምድር ላይ ማንም ዋስ መሆን አይችልም ስንል ለሰው ሕይወት ማንም ጠበቃ መሆን አይችልም፣ አዳኝ መሆን አይችልም ስንል ለምን መሰላችሁ? ከሱ በኋላ የዋስትና መብት ያለው ዋስ መሆን የሚችል ብቃት ያለው አስፈላጊም አልሆነም። ለምን? ለዘላለም የሆነ ዋስ መሆን ችሏል። ለምን ሲባል ምን አላለም? አልሞተም። አሁን በደንብ ተከታተሉኝ። የማይለወጥ ክህነት አለው ይልና ከዛ ምን ሆነ? ስለ እነርሱ ምን ሊል ሊያማልድ ምን ይሆናል? ዘወትር። አሁን ስለ እነሱ ምን እንዲል? ስለ እነማ ማለት ነው? ስለ ሰዎች ሁሉ ምን እንዲል? አሁን ይኸውላችሁ ይሄ ማማለድ የሚለውን ቃል ነው ብዙ ጊዜ እየሳትን ያለ ነው። ማማለድ የሚለው ቃል ምንድን ነው ትርጉሙ? አያችሁ፣ ማማለድ የሚለው በመካከል ገብቶ በሁለት ወገኖች መካከል አስታራቂ መሆን ማለት ነው። ተግባብተናል? ምን መሆን ነው? ስለዚህ እርሱ በእግዚአብሔርና በሰዎች መካከል ምን ሆነ? መካከለኛ ምን ሆነ? አስታራቂ ሆነ። በማንና በማ? በሰዎችና በእግዚአብሔር መካከል ተጣልተው ነበር ማለት ነው። ማንና ማ? የተጣላ ነው። ግን ባለፈውም ጊዜ ነግሬያቸዋለሁ። የተጣላ ነው በምናችን ነው? በሐሳባችን ነው። እግዚአብሔርን የተጣላን እኛንን የተጣላ ነው። እግዚአብሔርማ ኃጢአታቸው ምን አይልባቸው መታረቅ ነበርና የሚፈልገው እግዚአብሔር ለእርቅ ስለሆነ ሁሌ የሚኖረው እግዚአብሔር ጠበኛ አይደለም። ጠበኛ የሆነው ማን ነው? ስለዚህ ሰው ተጣላና ከእግዚአብሔር ራቀ። ስለዚህ በመካከል ማገባ? ኢየሱስ ገባ። ምን ሆኖ? አስታራቂ ዋስ ሆኖ አይደለ? ኢሳይያስ መጽሐፍ ምዕራፍ 53 የመጨረሻው ቁጥር ጋር ስትሄዱ እርሱም ስለ ኃጢአተኞች ምን አለ ይላል? ማለደ ይላል። Hello፣ አያችሁ፣ አሁን እኛ ምልጃን የምናስበው የሆነ ሰው ጋር ሄደን እባክህ ንገርልኝ ወይም የሆነ አካል ጋር ሄደን እባክህ ንገርልኝ ስንል ሄዶ መናገር ነው አይደል? መጽሐፍ ቅዱስ ላይ ግን የንግግር ሁሉ የመጨረሻ ጥግ ንግግር መስቀል ነው።
መስቀል ላይ ሲሞት ኢየሱስ ለፍጥረት ሁሉ ምን አለ ነው የሚለው? ማለደ። ምን ማለት ነው? ጥልን አፈረሰ። በማንና በማን መካከል? በሰውና በእግዚአብሔር መካከል። ስለዚህ መካከለኛ ሆነና እሱ ማላጅ ሆነ። በሞቱ ማለደ አይደለ? በጣም ቆንጆ። በሞቱ ሲማልድ የማለደው የኃጢአታችንን ነገር ሁሉ ይዞ ነው። ዋስ ነው የሆነን። ዋስ ቅድም ስነግራችሁ ምን ማለት ነው ብያለሁ? በምትክ የሚገባ ማለት ነው አይደል? በተከሳሹ ምን ቦታ ሆኖ የሚገባ። ስለዚህ ኢየሱስ በምትካችን ሆኖ የገባው የቱ ጋር ነው? መስቀል ላይ ሲሞት ነው። ስለዚህ እዛ ላይ ዋስ ሆነን፣ የዘላለም ዋስ። ከዛ በኋላ ግን ሞተና ከሞተ በኋላ ምን ሆነ ነው የሚለው? ምን አለ? ተነሳ አይደለ? ከሞተ በኋላ ሲነሳ ሞቶ ስላልቀረ ዋስነቱና ክህነቱ መካከለኛነቱና አማላጅነቱ ጸናለት። አግኝታችሁኛል? ስለዚህ ከሱ በኋላ ማንም አማላጅ መሆን አይችልም። አብራችሁ ናችሁ? ማንም አማላጅ መሆን አይችልም። መካከል መግባት ለምን? በቃ አያስፈልግም እንጂ። ከዛ በፊት የነበሩት በሞት ተከልክለው ስለነበረ አልቻሉ። ከሱ በኋላ ደግሞ እሱ ስላልሞተ መቀጠል አልቻለም። አግኝታችሁኛል? ስለዚህ አሁን እሱ ከሞት ስለተነሳ ከሱ በኋላ እኛ በእሳቤ እንደረድራለን እንጂ እግዚአብሔር ማንንም አያውቅም። ብቸኛ መካከለኛ ማን ነው? ክርስቶስ ነው። ስለዚህ የዕብራውያን ጸሐፊ ሲናገር ምን አለ? አሁን እርሱ የማይለወጥ ምን አለው ይላል? ክህነት አለውና ምን ማለት ነው? ሌላ አያስፈልግም፣ መካከለኛ ሆኗል። ስለዚህ አሁን እንዲህ ይላል፣ እርሱ ስለ እነርሱ ሊያማልድ ዘወትር በምን አሁን እቺ ጋር ናት። እቺ በህይወት የምትለው አይለች? በህይወት ስላለ ሌላ አያስፈልግም። Hello፣ እስቲ አንድ ጥያቄ ልጠይቃችሁ። ባልና ሚስት ተጋብተው እያሉ በህይወት በሚኖሩበት ጊዜ ሁሉ በባልና ሚስት ህግ ስርዓት ታስረዋል። ከባል ወይም ከሚስት አንዱ ቢሞት ከዛ ምን ተፍለዋል?
ለባል ከሆነ ህግ
ተፈተዋል። ስለዚህ ሌላ ማግባት አያችሁ፣ ሞት ማለት ሌላ ያስፈልጋል። አልገባችሁ? ሁሌ ሞት ካለ ሌላ ያስፈልጋል። ሞት ከሌለስ? ስለዚህ ኢየሱስ ጋር ሲመጣ አልሞተምና ሌላ መጨመር አይችልምም። ይኸውላችሁ ብትፈልጉም አትችሉም። አያስፈልግም አንድ ንግግር ነው። ቢቻል የሚቻልም አይደለም ማለት ነው። ለምን? እርሱ ምን ስላለ አለ። ስለዚህ በህይወት ስላለ ከአሁን በኋላ አማላጅ የለም፣ እሱ ብቻ ነው። ምን ማለት ነው? ማንም ሰው ወደ አብ መግባት አይችልም። ማንን አልፎ? ምንም ፍጥረት ወደ እግዚአብሔር አብ ማስገባት አይችልም። ብቸኛ እግዚአብሔርና ሰውን ማገናኘት የሚችል ማን ነው? በሩ እሱ ብቻ ነው። ሌላ መሆን አይችልም። ለምን ሲባል አልወደቀም፣ አልሞተም፣ ሞክሮ አላቃተውም። ከሱ በፊት የነበሩት ሁሉ ሞክረው እምቢ ብሏቸዋል፣ ሞት ከልክሏቸዋል። እርሱን ግን ሞት ስላልያዘው የዘላለም ምን አለው? ዋስነት አለው፣ መካከለኝነት አለው። ስለዚህ ወደ እርሱ የሚመጡትን ሁሉ አይደል የሚለው? ምን የሚሉትን ምን ሊል ይችላል? እስቲ እሷን ቃል እንድታዩልኝ እፈልጋለሁ። በህይወት ይኖራልና ስለዚህ ደግሞ በእርሱ ወደማ በማ በኩል እስቲ እያነበባችሁ በማ በኢየሱስ ክርስቶስ ብቻ ወደማ የሚመጡትን ወደ እግዚአብሔር የሚመጡትን ምን ሊላቸው ይችላል? አሁን ይህንን ቃል ነው የምፈልገው። ምን የሚል ቃል አለ? ይህንን ቃል ገብቷችኋል ወይ? ገብቷችኋል? እዚህ ላይ ነው መናገር የምፈልገው። ምን ሊያረጋቸው ይችላል ነው የሚለው። አስምሩበት፣ አስምሩበት። ምንድን ነው የሚለው? ምን ማለት ነው? ፈጽሞ እስቲ እስከ መጨረሻ አንድ ገላጭ። አዎ ይኸውላችሁ አሁን በጣም ገራሚ ቃል ናት። እኛ ግን ዘለናት ነው የምንሄደው። ምን ብሎ ፈጽሞ ሙጥጥ አድርጎ የሚል ታውቃላችሁ? አጠቃሎ እስከ መጨረሻው እስከ ጥግ ድረስ ጥንቅቅ አድርጎ ያድናል። አልገባችሁም? አሁን ተመልከቱ፣ እንደዚህ ነው የወላችሁ። ፈጽሞ የሚለው ቃል የለም። ፈጽሞ ምን ሊላቸው ይችላል? ስለዚህ የወላችሁ ፈጽሞ የሚለው ቃል perfect በሆነ ሁኔታ ማለት ፍጹም በቃ ምንም እንከን በሌለው ሁኔታ ምን ሊላቸው ይችላል? አንደኛው ትርጉሙ እሱ ነው። ይጻፋል። ትምህርት አይደል የምትማሩት? አንደኛው ትርጉሙ ምንድን ነው የሚችለው? እንከን በሌለው ሁኔታ ምን ሊል ይችላል? ሊያድናቸው ይችላል። ሁለተኛ እስከ መጨረሻ ድረስ ምን ማለት ነው? ከእስከ የሚባል አዳዳን ሊያድናቸው ይችላል። አጠቃሎ ደግሞ የሚል ቃል አለ። Entire ምኑን የሚያጠቃልለው ነው? አጠቃሎ ጥቅልል አድርጎ ያድናል። እሺ አሁን ሶስት ትርጉም አልሰጣችሁ? ምን ምንድን ነው ያልኩት? ፈጽሞ እንደ የተረጎም ነው እኮ እንዴ ተው እንጂ። ምን ምን ብያለሁ? እንከን በሌለበት መልኩ ማዳን ይችላል። ከዛስ ከእስከ አይደለ? ከዛስ አጠቃሎ ሁለንተናን ያድናል። አሁን እነዚህን ነገሮች ላሳያችሁ። ኢየሱስ ክርስቶስ ያድናል ስንል መተርጎም አለበት። ምክንያቱም የምናወራው የእግዚአብሔር ወንጌል አቅርቦት አይደል? መነሻችን በጣም ከረጅም ሳምንታት በፊት እያወራን ያለነው ነገር ሰውን ሁሉ የሚያድን የእግዚአብሔር ወንጌል ተገልጧል። ለሚያምኑት ሁሉ የእግዚአብሔር ኃይል ለምንድን ነው ይላል? ለማዳን ነው። ስለዚህ ይሄ መዳን የሚለው ነገር በጣም መፈታት አለበት። እኛም ራሳችን አሁን በልማድ እንዲህ እንላለን፣ ኢየሱስ ክርስቶስን ተቀበይ፣ ኢየሱስን ተቀበል። ከምንድን ነው የሚድኑት? አግኝታችሁኛል። በደፈናው እኮ ከምንድን ነው የሚዳነው? ይሄ በጣም እኮ እንትን የሆነ ቃል ነው አይደል? ትድናለህ። እና ለብዙ ሰው እኮ ጥያቄ ነው፣ ከምንድን ነው የምድነው? እኔ ምን ስለሆንኩ ነው ትድናለህ የምትለኝ? እንዲህም እኮ ሊል ይችላል እኮ ሰው፣ ምን አይተህብኝ ነው ትድናለህ የምትለኝ? አይደለ እንዴ? መመለስ አለበት። ይሄ መዳን የሚለው ቃል ራሱ መፈታት አለበት። እንደገና ደግሞ መጽሐፍ ቅዱስ ሲናገር ወደ እርሱ የሚመጡትን ሁሉ ፈጽሞ ምን ሊላቸው ሊያድናቸው ይችላል። ስለዚህ ይኸውላችሁ ይሄ መዳን የሚለው ቃል መፈታት አለበት ማለት ነው። መዳን ምንድን ነው? መፈታት አለበት። የእግዚአብሔር ኃይል ለማዳን ነው የተባለ። የመስቀሉ ቃል ለሚጠፉት ለኛ ለምንድነው የእግዚአብሔር ኃይል ነው፣ የማዳን ኃይል ነው ይላል ደግሞ ወንጌልን አይደል? ምን ማለት ነው? እኛም እኮ ይኸውላችሁ ድነናል ስንል ከምን ድነን ነው ድነናል የምንለው? አሁን መፈታት አለበት። አያችሁ፣ ከሆነ ሃይማኖት ወደ ሆነ ሃይማኖት መምጣት ከሆነ ድነናል የሚያሰኘን wrong፣ ተሳስተናል። ሃይማኖት መቀየር አይደለም መዳን። መዳን በጣም ሊፈታ የሚገባው ቃል ነው። ከምንድን ነው የዳንከው? ከምንድን ነው የዳንሽው? ከምንድን ነው የዳንነው? ስለዚህ አያችሁ አንዳንድ ነገሮቻችን ላይ ይሄ መዳን የሚለውን ነገር ጠባብ በሆነ አመለካከት ስለተረጎምነው። ዕብራውያን ጸሐፊ ግን እንደዚህ ነው ያለው፣ entirely ጥንቅቅ አድርጎ እንከን በሌለው መልክ ሁለንተናን ነገርን ሁሉ ያድናል። ተግባብተናል። ስለዚህ አሁን መዳን ድኛለሁ ስንል አንዳንዶቻችን የኃጢአት ይቅርታን ስላገኘን ብቻ ነው ድኛለሁ፣ ከኃጢአት ድኛለሁ ነው የምንለው። እሱ ብቻ ነው ወይ መዳን? መዳን ይሄ ብቻ ነው ወይ? አይደለም። የመጽሐፍ ቅዱስ ትልቅ ቃል፣ የአዲስ ኪዳን የመጽሐፍ ቅዱስ ትልቅ ቃል መዳን የሚለው ነው። ወንጌላቶችን መልእክቶችን ሁሉ ሂዱ ተመልከቱ። ኢየሱስ ሲናገር እንደዚህ አለ፣ በእርሱ የሚያምን ሁሉ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን እንዳይል። ስለዚህ መዳን የመጥፋት ተቃራኒ ነው አይደለ እንዴ? ስለዚህ የሰው ልጅ የጠፉትን ምን ሊል ሊያድን አይደለ ያለው? ምን ያሉትን አያችሁ። ስለዚህ መዳንና ጥፋት አብሮ ማደር አይችልም። ጥፋት የሚለው ቃል ግን ምንድን ነው? ልጅ ሲያጠፋ ስላጠፋኸው እኮ አይደለም። ጥፋት የሚለው የጠፉት ማለት እኮ በሁለንተናቸው የጠፉትን ነው።
አግኝታችሁኛል? በአስተሳሰብ የጠፉት፣ በመንፈሳዊ ህይወታቸው የጠፉት፣ በስጋዊ ህይወታቸው የጠፉት፣ በቁሳዊ ነገራቸው የጠፉት፣ በሁሉ የህይወት ነገር ላይ የጠፉትን ምን ሊል? ሊያድን። ሁለት ነገር ላሳያችሁ። አሁን የጠፉትን መዳን የሚለውን አንዷን ሐሳብ ነው አሁን የምናገረው። የጠፉትን ምን ሊል? ሊያድን አይደል? ማቴዎስ ወንጌል ላይ እንደዚህ አይነት ቃል ስለምታገኙ ነው አሁን የምነግራችሁ። ማቴዎስ ወንጌል ላይና ማቴዎስ 18:11 ላይ የጠፉትን ምን ሊል? ሊያድን የሰው ልጅ ምን ብሏል? መጥቷል። ስለዚህ አሁን እንድታስቡ ፈልጋለሁ። የጠፋንበት ቦታ ነበር ማለት ነው። የጠፉትን ምን ሊል ነው? አሁን እስቲ አጠገባችሁ ላለው ሰው እንደዚህ ብላችሁ ጠይቁት። ይኸውልህ ያለህ ከመሰለህ በሉት። በደንብ ንገር። ያለህ ከመሰለህ መኖርህን በእግዚአብሔር ቃል አረጋግጠው። አያችሁ፣ በጣም የሚገርመው መጽሐፍ ቅዱስ ስለ ሰው ሲያወራ እንደ በግ መስሏቸዋል የሰው ልጆችን አይደል? እኛ እንደ በጎች ተቅበዝብዘን ምን አልን የሚለው አይ ይኸውላችሁ፣ የበግ በጣም በጣም ችግሩ ጠፍቶም እንደጠፋ አያውቅም። ልድገምላችሁ፣ ይኸውላችሁ ፍየል በጣም በባህሪው በተፈጥሮም ባህሪ smart ነው መሰለኝ። ገብቷችኋል? አንድ በግ ግን እየሰማችሁ ነው፣ እንደዚህ እያካለለ መኖር አይችልም። ሲጀመር for some reason አይታወቅም። በግ ጠፍቶም እንደጠፋ አያውቅም። በጣም የሰዎች ችግሬ ነው። ጠፍተሻል ሲባል እንደጠፋሽ አታውቂም። ከፊት ለፊትሽ ሞት አለ ሲባል የምን ሞት? ምንም አይታየኝም ነው የምንል። ጥፋት አለ ሲባል እንዴ እንዴት ነው እኔ የምጠፋው? ያው አለው አይደል እኔ የምንለው። የእግዚአብሔር ቃል ግን እየነገረን ያለው ያለ ክርስቶስ የሆነ ሁሉ ጠፍቷል። ያለ ክርስቶስ የሆነ እግዚአብሔርን ገዢው ያላደረገ ሁሉ ጠፍቷል። በሌላ አነጋገር ያለ የመሰለው የተዋጠ ነው። አብራችሁ ናችሁ። ስለዚህ የጠፉትን ምን ሊል ነው ያለው? እኛ ደግሞ እንደ በጎች ተቅበዝብዘን ጠፋን። በሌላ አነጋገር ይኸውላችሁ ስሙኝ በደንብ አድርጋችሁ፣ በራሳችሁ ፍላጎት፣ በራሳችሁ ኑሮ፣ በራሳችሁ ምኞት፣ በራሳችሁ እቅድ፣ በራሳችሁ ነገር እግዚአብሔርን የበላያችሁ ሳታደርጉ የምትኖሩት ኑሮ ሁሉ የጥፋት ኑሮ ነው። የሰው ኑሮ ይመስላችኋል እንጂ የጥፋት ኑሮ ነው። እግዚአብሔር የሌለበት ኑሮ በአጠቃላይ የጥፋት ኑሮ ነው። ጥፋት ደግሞ ይውላል ያድራል እንጂ ጥፋት እንደሆነ ይታወቃል። Hello፣ ቀኑ ሲመሽ የጠፋ እኮ ሲጨላልምበት ነው አይደል የሚያውቀው። አሁን ደግሞ እግዚአብሔር የምስራች ብሎ መጣ በወንጌል። እስኪጨልም ድረስ አትቆይ፣ እስኪጨልም አትቆይ። ጥፋትህን እግዚአብሔር ካንተ ሊወስድ ልጁን ልኳል። Hello፣ ከኔ ጋር ናችሁ? ስለዚህ የሰው ልጅ አለ ኢየሱስ ስለራሱ ሲናገር ክርስቶስ የጠፉትን ምን ሊል? ሊያድን። የተለያየ ነገር ውስጥ ጠፍተናል። በኃጢአት የጠፋን አለን፣ በዝሙት የጠፋን፣ በሱስ የጠፋን አለን፣ በርኩሰት የጠፋን አለን፣ በአመፀኝነት የጠፋን፣ በተለያዩ ነገሮች ውስጥ ሆነን የጠፋን ሰዎች አለን። የእግዚአብሔር ፈቃድ ግን ወደ እርሱ ሕይወት ሊመልሰንና ወደ ነፍሳችን እረኛና ጠባቂ እንድንገባ ነው። ስለዚህ መዳን የሚለው ቃል ከተቅበዝባዥነት ሕይወት ምን ማለት ነው ማለት ነው? መውጣትን ያካትታል። ኢየሱስ ክርስቶስን አንድ ቃል ላንብብላችሁ፣ ምክንያቱም አንዳንድ ሰዎች እንደዚህ ነው የምናስበው። ዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ አንዴ እናውጣ። ስለ መዳን ስለሆነ የምናገረው። ኢየሱስም ያመኑትን ምን አላቸው? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርት ናችሁ፣ እውነትንም ታውቃላችሁ፣ እውነትም ምን ይላቸዋል? ምን ይላቸዋል? ነፃነት ያወጣቸዋል። መዳን የሚለው ቃል ሌላኛው ትርጉሙ ነፃ መውጣት ማለት ነው። ምን ማለት ነው? ነፃ መውጣት ማለት ነው። አንደኛው ቅድም ያልኳችሁ ከጥፋት ምን ማለት መመለስ ነው። ሁለተኛውስ ነፃ መውጣት ነው። አሁን ተመልከቱ ምን እንደሚል አስቡ። እነርሱም መልሰው የሰው ሁሉ ጥያቄ እኮ ነው ይኸውላችሁ፣ በጎች ችግራቸው ብያቸዋለሁ ቅድም፣ ጠፍተውም ጠፋን አይሉ። ስለዚህ መልሰው ምን እንዳሉት ስሙ። የአብርሃም ለአንድም እንኳን ምን አልሆንም፣ ባሪያዎች አልሆንም። አንተ እንዴት ነፃነት ትወጣላችሁ ትለናለህ አይደል ያሉት።
ኢየሱስ የመለሰውን መልስ አንብቡልኝ ጮክ ብላችሁ ሁላችሁ። እውነት እውነት እላችኋለሁ ኃጢአት፣ እስቲ በሉት፣ ኃጢአት ምን የሚል የኃጢአት ምንድን ነው? በጣም በሚገርም ሁኔታ እኮ ነው የወላችሁ። ኃጢአት እያደረጉ እኛ የማንም ባሪያ አይደለንም ይላሉ። አያችሁ ይወላችሁ ባርነት የግድ እኮ ሌላ ሰው ሲገዛችሁ አይደለም። ከኔ ጋር ናችሁ? የሆነ ሰው በላያችሁ ላይ ሲሰለጥን አይደለም። አይወላችሁ እኛ እንደውም እኛ በታሪክም በጣም ስመጥር የሆነ ታሪክ ስላለን ማንም እስካሁን ቅኝ ገዢ ገዝቶን አያውቅም። ልክ ነኝ አይደል? ታምናላችሁ አይደል? ማንም የሚለው ቃል ሰው ከሆነ አዎ። ግን በጣም የሚደንቃችሁ ድህነት በደንብ አድርጎ ባሪያ አድርጎ ገዝቶናል። ስለዚህ እንጀራ ፍለጋ በየሀገሩ እየተበተንን ነው። ለአንድም ሰው ባሪያ ሆነን አናውቅም እኮ ነው አይደል? የሰው ሁሉ ጸባይ። እኔ ከምንድን ነው ባሪያ ነፃ ትወጫለሽ የምትለኝ? ምን ሆኛል? No, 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 no። ሰው ኃጢአት ካደረገ የምን ባሪያ ሆኗል? በሌላ አነጋገር ነፃ ያልሆነ ሁሉ ነፃ አውጪ ያስፈልገዋል። አሜን። እንደው ለልባችን እውነተኞች ከሆነን በልባችን ውስጥ ክፋት ካለ የክፋት ባሪያዎች ነን። ተንኮል ካለ የተንኮል ባሪያዎች ነን። ቂም ካለ ይቅር አለማለት ካለ የይቅር አለማለት ባሪያዎች ነን። ምኞት ካለ የምኞት ባሪያዎች ነን። ስስት ካለ የስስት ባሪያዎች ነን። በሌላ አነጋገር ሰው ወደ ልቡ ቢመለስ አዳኝ ያስፈልገዋል። አጠገባቸው ያለውን ሰው አዳኝ ያስፈልግሻል። ይሄ ደግሞ አዳኝ እስከ ጥግ ድረስ ያድናል። የእግዚአብሔር ወንጌል ሰውን ሁሉ እስከ ምን የሚያድን ነው? እስከ መጨረሻ እስከ ጥግ እንከን በሌለው ከእስከ የማይባል አይነት አዳዳን ያድናል። ስለዚህ አሁን እኛ ምንድን ነው ማለት ያለብን? ድነናል ወይ? አዎ ድነናል። ግን ጨርሰናል ወይ? እንድናለን። እየዳንኩ ድናለሁ እስቲ በሉ። ድኜ ድናለሁ እስቲ በሉ። በሌላ አነጋገር ይኸውላችሁ ዘፍጥረት መጽሐፍ ላይ እንደሚል ቃል ታገኛላችሁ። ከዚህ ፍሬ በበላ ጊዜ እባካችሁ አንብቡት እስቲ። ምንድነው የሚለው? ከዚህ ፍሬ በበላ ጊዜ አትሂዱ፣ በቃላችሁ ልክ ከሆናችሁ ምንን እንዴ ሞትን ትሞታለህ ይባላል እንዴ? ዛሬ ነፃ ላውጣችሁ። እግዚአብሔር እኮ ተሳስቶ አይደለም ሞትን ትሞታለህ ያለው። አልገባችሁም? በበላ ጊዜ ምን ትሆናለህ? ትሞታለህ አይደለም፣ ሞትን ትሞታለህ። አያችሁ፣ ዝም ብለን እየዘለልን የምንሄደው ነገር ሞትን ምን ትለዋለህ? ከኔ ጋር ናችሁ? ሞትን ትሞተዋለህ። ምን ማለት መሰላችሁ? ሞትን እያጣጣምከው ነው የምትሞተው። እየሞትክ ትሞታለህ ማለት ነው። ትድገምላችሁ። ከዚህ ፍሬ በበላ ጊዜ ሞትን ምን ትላለህ? እየሞትክ ምን ማለት መሰላችሁ? የሞት አዋጅ በላይ ላይ ታውጇል። ከዛ ምን ትለዋለህ? አንድ በአንድ ታወራርደዋለህ። የመንፈስን ሞትም የነፍስንም ሞት የስጋንም ሞት እንዴት እንደምናወራርደው ቶሎ ቶሎ ላሳያችሁ። ልክ ከፍሬው ከበላ በኋላ ምን ትብላለን የተባለ? ድካም፣ በሽታ፣ ፍርሃት፣ ጭንቀት፣ ሞትን እኮ ነው experience የሚያረጋግው። ምን እያልክ ታውጆብሃል። ከዛ ደግሞ ምን ትለዋለህ? ትሞተዋለህ። ልክ ይኸውላችሁ አዳም ያንን ፍሬ ሲበላ እየሞተ ከሆነ የሞተው፣ እኛም ደግሞ የህይወትን እንጀራ ስንበላ እየኖርን እየዳንን ድነን ገብቷችኋል አይደል? ስለዚህ አሁን እኛ ስንናገር እዚህ ጋር ጥንቅቅ አድርጎ ያድናል ስንል ይሄ ሰውዬ እዛ ጋር ቆሞ እንዲህ በድፍረት የሚናገረው እሱ አሁን እንደዛ ሆኖ ነው ካላችን አይደለም፣ እየዳንኩ እየዳንኩ ስለሆነ ነው። እየዳንኩኝ ነው እየዳንኩ ያለሁት ማለት ድኛለሁ። ደህንነት የሚባለው ሰፈር ገብቻለሁ። ስለዚህ ደህንነትን እያጣጣምኩት ነው። መዳንን እያጣጣምኩት ነው። ትላንትና የማላውቀውን አዲስ አይነት መዳን አሁን አውቀዋለሁ። ነገ ደግሞ ሌላ መዳን ይጠብቀኛል። ተነጎዲያ ሌላ መዳን ይጠብቀኛል። ከዛም ሌላ መዳን ይጠብቀኛል። በሌላ አነጋገር እየዳንኩ እድናለሁ። ግን ደስ የሚለው የት ሰፈር ገብቻለሁ? መዳን የተባለ ሰፈር ውስጥ ገብቻለሁ። አሜን። ማንም በልጁ በክርስቶስ ኢየሱስ ቢያምን ከሞት ወደ ህይወት ምን ይላል? ከሌላ አነጋገር እየሞተ ከሚሞትበት መንደር ወጥቶ እየኖረ ወደሚኖርበት መንደር ገብቷል። ስለዚህ ይኸውላችሁ ክልል መቀየር አለብን። ስለዚህ ወደ እርሱ የሚመጡትን ሁሉ ምን ሊላቸው?
ፈጽሞ ሊያድናቸው ይችላል ማለት ወደ ክልሉ ካስገባቸው በኋላ በእያንዳንዱ ነገራቸው ላይ እግዚአብሔር በመንፈስ ቅዱስ እየመጣ ያድናቸዋል። ባህሪያቸውን ያድነዋል፣ ነገራቸውን ያድናል፣ ኢኮኖሚያቸውን ያድናል፣ ዘመናቸውን ያድናል፣ ዘራቸውን ያድናል፣ ያላቸውን ያድናል፣ የእነርሱ የሆነውን ሁሉ ያድናል። በ process እያዳናቸው step by step, step by step እያዳናቸው ይሄዳል። ለምን ሲባል ተልእኮ አንድና አንድ ነው፣ ፈጽሞ ማዳን። ወንጌል ምንድነው የሚያደርገው ካላችሁኝ፣ ወደ መዳን ክልል ያስገባና ከዛ በኋላ ከአይምሮ ጭንቀት ነፃ ያወጣና ከዘላለም ፍርድ ነፃ ያወጣና ከኩነኔ ነፃ ያወጣና ካስገባ በኋላ የቤት ማዕረግ ያስተምራል። አግኝታችሁኛል? እሱን ምን እንለዋለን? እየዳኑ መዳን። ወንጌል ያድናል ስንል ለዚህ ነው ከኔ የሰማችሁት የተቀበላችሁት ደግሞም የቆማችሁበት ከዛስ እምድኑበት። አያችሁ፣ ድናችሁ ገብታችኋል፣ ግን ደግሞ ምን ትላላችሁ? ትድናላችሁ። ስለዚህ አጠገባችሁ ያለውን ሰው ነፍስን ማዳን የሚችለውን በሉት፣ በአንተ ያለውን የእግዚአብሔርን ቃል በደንብ አድርገሽ ተጠቀሚበት ብዩ። አያችሁ፣ ጴጥሮስ ሲናገር ነፍሳችሁን ማዳን የሚችለውን በእናንተ የተተከለውን አይደል? የህይወትን ቃል የመዳንን ቃል ምን ማለት ነው? ወደ መዳን ክልል ገብተናል። ከዛ ደግሞ ምን እንሆናለን? እንድናለን። እሺ፣ አሁንም አንድ ነገር ላስብላችሁ። አጠገባችሁ እግዚአብሔር ይመስገን በሉት። እስቲ በሉት ነገር። መድረስ ወዳለብኝ ቦታ ገና አልደረስኩም፣ ግን ደግሞ ድሮ የነበርኩበት ቦታ ላይ አይደለሁኝም። ልንደርስበት የሚገባን ቦታ የልጁን መልክ እንድንመስል ነው። እዛ ላይ ገና አልደረስንም፣ ግን ደግሞ ድሮ እንደነበርነው በሰየጠነው አዳም ውስጥ አይደለንም፣ ወጥተናል። ስለዚህ አሁን ወደዛ መልክ እንሄዳለን። እያንዳንዱ ቀን ወደዛ መልክ ስንሄድ እየዳንን መዳን ይባላል። ፈጽሞ ሊያድናቸው ይችላል። የሰላም አምላክ ራሱ ሁለንተናችሁን ምን ማለት ነው? ሁለንተናችሁን ፈጽሞ ማዳን ይችላል። ለመንፈስ፣ ለነፍስ፣ ለስጋችሁ ፕሮግራም አውጥቷል። አሜን። አሁን ታዲያ መንገዱ ይሄ ከሆነ የእግዚአብሔር እቅድ ወንጌል እንዲህ አይነት መዳን ሊያመጣ ከሆነ የመጣው ወደኛ ከምንድን ነው የሚጀምረው ካላችሁኝ ከእምነት ነው። አሜን።
አሜን።
ከምንድን ነው የሚጀምረው? ከእምነት ነው። ስለዚህ ማንም በእርሱ የሚያምን የዘላለም ምን ማለት መሰላችሁ? ሰፈር ይቀይራል። ሰፈር ከቀየረ በኋላ የደህንነት የመዳን ጉዞ ውስጥ ይገባል። ድኗል፣ ደግሞ ይድናል። እየዳነ ምን ይላል? እየኖረ በህይወት ይኖራል። አሜን። ግን የግድ መጀመሪያ ወዴት መግባት አለብን? ወደ መዳን ሰፈር መግባት አለብን። አሜን። አሁን ጥያቄው የሃይማኖት ለውጥ አይደለም፣ የሰፈር ለውጥ ነው። የክልል ለውጥ ያስፈልገናል። መጽሐፍ ቅዱስ ከጨለማ ስልጣን አዳነን አይደለም የሚለው? ወደ ልጁም ቤዛነትን ወዳገኘንበት የኃጢአትን ስርየት ወደ ተቀበልንበት ወደ ፍቅሩ ልጅ መንግስት አፈለሰን። ምን ማለት ነው? መፍለስ ነው ማለት ነው። መዳን ከአንድ ሰፈር ወጥቶ ወደ ሌላ ሰፈር መግባት ነው። ከሰይጣን ክልል ወጥቶ ወደ እግዚአብሔር ክልል መግባት፣ ከጨለማው ክልል ወጥቶ ወደ ብርሃን መግባት፣ ከአዳም ኑሮ ወጥቶ ወደ ክርስቶስ ኑሮ መግባት ነው። ያን አድርገናል ወይ ነው ጥያቄው። የመጀመሪያው step እሱ ነው። ለዚህ ነው መጽሐፍ ቅዱስ እኔ እውነትም ሕይወትም በእኔ ካልሆነ በቀር ማንም ወደዚህ ሰፈር መግባት ወደ አብ ክልል ወደ እግዚአብሔር ክልል መግባት አይችልም። ለዚህ ነው ዕብራውያን ጸሐፊም ሲናገር እርሱ ስላልሞተ ከሱ በኋላ ሌላ አማላጅ የለም፣ በእርሱ ብቻ ነው ወደ ማ መምጣት የሚቻለው? ወደ እግዚአብሔር መምጣት የሚቻለው። አሁን የምጠይቃችሁ ጥያቄ እዚህ ቤት ላላችሁት ሁለት ነው። የመጀመሪያውን step ያልወሰዳችሁ ሰዎች የመጀመሪያውን step መውሰድ አለባችሁ። ሰፈር መቀየር አለባችሁ። ክልል መቀየር አለባችሁ። ወደ ማ መምጣት አለባችሁ? ወደ እግዚአብሔር መንግስት፣ ወደ ልጁ ወደ ክርስቶስ ኢየሱስ መንግስት መምጣት። እንዴት ነው የሚመጣው ሲባል ኢየሱስ ክርስቶስ በእናንተ ምትክ ዋስ ሆኖ በመስቀል ላይ እንደሞተ ካመናችሁ፣ ኃጢአታችሁን ሁሉ ተሸክሞ መስቀል ላይ እንደሞተ ካመናችሁ፣ ከሙታን ደግሞ እንደተነሳና ከሱ ውጪ ሌላ አማላጅ እንደሌለ፣ ሌላ መካከለኛ እንደሌለ ካመናችሁ፣ ሌላ ማንም ወደ እግዚአብሔር የሚያደርስ እንደሌለ ካመናችሁ፣ በዚህ እምነት ውስጥ ከሆናችሁ ሰፈር ትቀይራላችሁ፣ ወደ እግዚአብሔር ክልል ትመጣላችሁ። ከዛ ምን ይሆናል ካላችሁኝ ከየትኛውም እናንተ ላይ ከተጫነ ሸክም መዳን ትጀምራላችሁ። እናንተ ሸክም የከበደባችሁ ሁሉ ወደ እኔ፣ እኔ ምን እላችኋለሁ? አሳርፋችኋለሁ። የትኛውንም አይነት ሸክም ማሳረፍ ይችላል። ከሱስ ያሳርፋል፣ ከጭንቀት ያሳርፋል፣ ከበሽታ ያሳርፋል፣ ከጨለማ ስጋት ያሳርፋል፣ ከሞት ፍርሃት ያሳርፋል። ከየትኛውም የሰውን ልጅ ከተጫነ ነገር ሁሉ ምን ይላል? ስለዚህ መጀመሪያ ወዴት ነው የሚመጣው? ወደ እርሱ ክልል። ከዛ በኋላ ወደ እርሱ ክልል ከገባን እርሱ ከላያችን ላይ ምኑን ያነሳዋል? ሸክሙን ያነሳዋል። ቀላል የሆነውን የፍቅርን ልዝብተኛ የሆነውን እጁን እያስቀመጠ ሸክማችንን ከኛ ይሄ ደግሞ ምን ይባላል? እየዳኑ መዳን ይባላል። ስለዚህ እየዳንን ወደምንድንበት ህይወት ውስጥ መግባት አለብን። የመጀመሪያው step። ስለ እንዴት ምን ላድርግ ሲባል ሮሜ መጽሐፍ ምዕራፍ 10 ላይ ኢየሱስ ክርስቶስ እርሱ ጌታ እንደሆነ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን በአፍህም ብትመሰክር ምን ትላለህ? ስለዚህ ይሄንን እናድርግ። የገባነው ሰዎች ምን እናድርግ ሲባል በቃ ገብቻለሁ ብለን መደነሱን እናቁምና፣ አግኝታችሁኛል። የገባነው ለምንድን ነው ሲባል እየዳንን ለመዳን ነው። እስከ ጥግ ድረስ እስክንድን ድረስ እግዚአብሔር ባህሪያችንን እንዲያድን እንፍቀድለት። ነገራችንን ያድን፣ ንግግራችንን፣ አስተሳሰባችንን፣ ስሜታችንን፣ ሰውነታችንን፣ መንፈሳችንን፣ ያለንን ሁሉ እንዲያድን ምን እንበለው? እንፍቀድለት። ይሄን process እናድርግ። የእግዚአብሔር ወንጌል ለማዳን መጥቷል ስንል ጴንጤ ለማድረግ ነው የመጣው አይደለም። የእግዚአብሔር ወንጌል ጴንጤ አያውቅም። አጠገባችሁ ያለውን ሰው ጴንጤ አይደለንም በሉት፣ ንገሩት በደንብ አድርጋችሁ። አያውቅም። እግዚአብሔር ወንጌሉ አያውቅም። ሃይማኖት አያውቅም፣ አያውቅም። እግዚአብሔር የሚያውቀው አንድ ነው፣ እየዳኑ የሚድኑ፣ እየዳኑ የሚድኑ፣ ከተለያየ የህይወት ችግር ውስጥ ከፍ ብለው የሚሄዱ። ገብቷችኋል አይደል? ስለዚህ አሁን ትልቅ ነገር ይዘን እንድንሄድ እፈልጋለሁ። ድነናል የምንል ሰዎች እየዳንን ነው ወይ? ወንጌል ያድናል፣ ሃይማኖት ያስቀይራል አይደለም። አደራ። እያዳነ ምን ይላል? ከስንት ነገር፣ ከየትኛውም ሰው ላይ ከተቀመጠ ሸክም ያድናል። ልክ እንደዚህ ያልዳንን፣ የመጀመሪያውን የሰፈር ለውጥ ያላረግን ሰዎች ዛሬ ምን እናድርግ ሲባል ከነፍሳችሁ እረኛ ጋር ታረቁ። ይቅርታ፣ ይቅር በለኝ፣ ሰፈሬ አያዋጣኝም፣ ይሄን ሰፈር እተዋለሁ፣ አንተ ስር እገባለሁ፣ መሸሸጊያ እፈልጋለሁ፣ ወደ አንተ አስገባኝ እንበለው። ለቆየነው የቤት ስራ እሰጣለሁ። በቤታችሁ ስትሄዱ እየዳናችሁ ነው ወይ? እየዳንን ነው? ባህሪያችንን እየቀየርን ነው? በክርስቶስ ኢየሱስ መልክ እየለወጥን ነው ባህሪያችንን? ወይስ ድሮም ሐሜተኞች አሁንም ሐሜተኞች? ሰፈር የቀየሩ ሐሜተኞች አይቻልም። ሰፈሩ አይፈቀድለትማ። አግኝታችሁኛል? ቂመኞች ነን አሁንም? No, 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 no፣ ይቅር እንዳልከን ይቅር እንላለን አይደል የተባለ። ስለዚህ no, you have to do it፣ መዳን አለባችሁ። ትዕቢተኛ የነበረ ትዕቢቱን መተው አለበት። እልከኛ የነበረ እልኩን መተው አለበት። ምክንያቱም መዳን ማለት መዳን ነው፣ ነፃ መውጣት ነው። ስለዚህ check yourself። ቤተ ክርስቲያን እንዲህ አይነት ቦታ ላይ መጥቶ መዘመር ብቻ አይደለም፣ የመዳናችንን ነገር እለት እለት ምን ማለት አለብን? መፈጸም አለብን። የቤት ስራችሁ ይሄ ነው የሚሆነው። እዚህ ቤት ላላችሁት ደግሞ ለመጀመሪያ ጊዜ ወስናለሁ፣ ከጌታ ጋር መታረቅ እፈልጋለሁ ለምትሉ ዛሬ እድላችሁ ነው። ወደ ነፍሳችሁ እረኛና ጠባቂ ልትመለሱ፣ የሰፈር ለውጥ ልታደርጉ የመጀመሪያው step ነው። ከእርግማን፣ ከዲያብሎስ እስራት፣ ከአጋንንት ተጽዕኖ፣ ከዘር ማንዘር የአምልኮ መንፈስ፣ ከተለያየ ነገር እግዚአብሔር ሊያድነን ፈቃዱ ነው። ለመጀመሪያ ጊዜ ግን ክርስቶስ ኢየሱስን ወደ ሕይወቴ አልጋበዝኩትም፣ እኔ ወደ እርሱ ክልል አልገባሁም፣ ከሱ በታች መሸሸጊያ እፈልጋለሁ የምትሉ ካላችሁ፣ በቤተ ክርስቲያን ደግሞ የቆየን በእግዚአብሔር መንግስት ውስጥ ነው እየኖርኩ ያለሁት የምንል ደግሞ ሰዎች ዛሬ እንድንወስን እፈልጋለሁ። የእያንዳንዱን ቀን ነገራችንን የመዳን ቀን እያደረግነው ነው። እግዚአብሔር እድሜ ሲሰጠን መዳናችንን እንድንፈጽምበት ነው። ክርስቶስ ኢየሱስን ለመምሰል እየወሰንበት ነው። በባህሪ፣ በመንፈስ፣ በነፍስ፣ በስጋ ኢየሱስን መምሰል እያደረግን ነው ወይ? ይህንን ለእናንተ እንደ አንድ ትልቅ assignment መስጠት እፈልጋለሁ። በመዳን ውስጥ መዳን እንድንችል፣ በህይወት ውስጥ መኖር እንድንችል በጌታ በክርስቶስ ኢየሱስ ስም ጸጋህ በእኛ ላይ ይለቀቅ። በመንፈስ፣ በነፍስ፣ በስጋችን ፈጽመህ እንድታድነን አንተ የዘላለም እቅድ አለህና በኢየሱስ ክርስቶስ ስም ይህንን ፕሮግራም ይህንን እቅድህን በእኛ መፈጸምህን እንዲጨምር፣ እንዲበረታ፣ እንዲበዛ በኢየሱስ ስም እንጸልያለን። ራሳችንን available እናደርጋለን። ማንነታችንን እንሰጣለን። እግዚአብሔር ሆይ check እናደርጋለን። ከትላንት ይልቅ ዛሬ፣ ከዛሬ ይልቅ ነገ፣ ከነገ ደግሞ የሚቀጥለው ቀን ላይ የተሻለ ብርሃን እንዲወጣን፣ የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን እየጨመረ ያበራል እንደሚል በኢየሱስ ክርስቶስ ስም እግዚአብሔር ሆይ መዳናችን የበለጠ እንዲፈጸም፣ የበለጠ እንዲገለጥ፣ በሁለንተናችን መዳን እንድንችል ልብ እንድንሰጥ እንድትረዳን እንጠይቅሃለን። በጌታ በኢየሱስ ክርስቶስ ስም አባት ሆይ ወንዶችም ሴቶችም ልጆች እንዳንዘናጋ ነፍሳችንን ማዳን የሚችለውን የቃልህን እውነትና የእውነትን ቃል ይዘን መጓዝ እንድንችል፣ ራሳችንን መፈተን መመርመር እንድንችል፣ ለዚህ ለትልቅ ጥሪ ብቁ እንድንሆን፣ በነፍስ በመንፈስ በስጋችን ያለ ነቀፋ ሆነን እንድንገኝ፣ በመጨረሻው ቀን ኢየሱስ በመጣ ጊዜ የምንነቀፍበት ነውር እንዳይኖረን እግዚአብሔር ሆይ እንድታበጀን እንድትሰራን እንጠይቅሃለን። ይሄ ነውና የመጨረሻው ጥሪ፣ የዘላለም ሐሳብ የልጅህን መልክ እንድንመስል ማድረግ ነውና ልጅህን እግዚአብሔር ሆይ በሁለንተናው እንድንመስል፣ በአስተሳሰቡ እንድንመስል፣ እግዚአብሔር ሆይ በመንፈስ እንደመሰልነው በአስተሳሰባችን እንድንመስለው፣ በስሜታችን እንድንመስለው፣ በባህሪያችን እንድንመስለው፣ በፈቃዳችን እንድንመስለው፣ በድርጊታችን እንድንመስለው፣ በኑሯችን እንድንመስለው፣ በነገሮቻችን ሁሉ እንድንመስለው መዳን በእኛ ላይ ይፈጸም። መንፈስ ቅዱስ ሆይ ይህን ልታደርግ ተሰጥተህናል። በዚህ እውነት ላይ እግዚአብሔር ሆይ አይኖቻችንን አብራው፣ ልባችንን ክፈተው፣ ጆሮቻችንን ክፈትልን፣ መስማት እንድንችል፣ ማሰብ እንድንችል፣ ደግሞ መታዘዝ እንድንችል፣ የቀን ተቀን ነገራችንን ማየት እንድንችል ልብ ስጠን። መንፈስህ ያግዘን፣ ልብን ስጠን። እጸልያለሁ በናዝሬቱ በኢየሱስ ስም። አገልጋዮችም እግዚአብሔር ሆይ በቤትህ ያሉ ቅዱሳኖች ሁሉ፣ በዚህ ምድርም ላይ የሚኖሩ ሁሉ እግዚአብሔር ሆይ የእውነት ቃል እንዲበራላቸው፣ አይኖቻቸው እንዲከፈት፣ ማንም በራሱ የቆመ የሚመስለው እንዳይወድቅ ይጠንቀቅ እንደሚል በኢየሱስ ክርስቶስ ስም ራሳችንን የምናይበት ወራት ከዚህ በኋላ መዳናችንን ጠንቅቀን የምንሰራበት ጊዜ እንዲሆን በኢየሱስ ስም እንድታነቃን እንጠይቅሃለን። ወደኛ የመምጣትህ ዘመን እየቀረበ ሲመጣ መዳናችንን ፈጽመን እንድንጠብቅህ በኢየሱስ ስም አግዘን። ይህን ደግሞ ታደርጋለህ። ሙሽራይቱ ትዘጋጃለች። ቤተ ክርስቲያን ደግሞ እግዚአብሔር ሆይ ያለ ነቀፋና ያለ ነውር ሆና ትጠብቅሃለች። ይህንን የሚያደርግ መንፈስ ቅዱስ ስላለህ እናከብረሃለን። ከኛም ጋር ስለሆነ መንፈስ ቅዱስ ተመስገን። ማስተዋልህ ከኛ ጋር ስላለ ተባረክ። እንወድሃለን። በኢየሱስ ስም ይሄ ሳምንት የመከናወን ሳምንት ይሁን፣ የመለምለም ሳምንት ይሁን፣ የመስፋፋት ሳምንት ይሁን። በመንፈሳችሁ በርቱ፣ በመንፈሳችሁ ጽኑ፣ በመንፈሳችሁ ጎልምሱ፣ በመንፈሳችሁ እደጉ፣ በነፍሳችሁ ተባረኩ፣ በነፍሳችሁ ተከናወኑ፣ በነፍሳችሁ ተለወጡ፣ በስጋችሁ ለምልሙ፣ ከበሽታ ጤና ሁኑ፣ ከየትኛውም የስጋ ድካም ነፃ ሁኑ፣ ከየትኛውም ደዌ ነፃ ሁኑ። በመንፈስ በነፍስ በስጋ በኢየሱስ ስም ዳኑ። በኢየሱስ ስም መዳናችሁ ይጨምር። እባርካችኋለሁ። በጌታ በክርስቶስ ኢየሱስ ስም የመንፈስ የነፍስ የስጋ መዳናችሁ ይጨምር፣ መዳናችሁ ይብዛ። አባቶ ያመሰግንሃለሁ በኢየሱስ ስም አሜን።
የእግዚአብሔር ቃል ሲናገር ሰው ሁሉ ከአንድ ወገን እንደተፈጠረ የሚኖርበትም ዳርቻና ዘመን በእግዚአብሔር እንደተመደበለት ይናገርና ሁላችንም ከአንድ ወገን እንደመምጣታችን ደግሞ የእግዚአብሔር ቃል በአንዱ ሁላችንም በተገኘንበት በአዳም በኩል ኃጢአትና በደል በሰው ሁሉ ላይ እንደተቆጠረ ሲያስተምር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነትና ጸጋ እንዲያው በጸጋው ይጸድቃሉ ተብሎ እንደተጻፈ መጽሐፍ ቅዱስ ያስተምረናል። ስለዚህ ማንም በዚህ ምድር ላይ የሚኖር በስጋ የተወለደ ሁሉ ከስጋ አባትና እናቱ በመወለዱ የተካፈለው የኃጢአት ዕዳ እንዳለበት መጽሐፍ ቅዱስ ያስተምረናል። ይህንንም ደግሞ የመጽሐፍ ቅዱስ ትምህርት ተከትሎ እግዚአብሔር ለሰው ልጆች ሁሉ ያዘጋጀው የመዳን መንገድ በክርስቶስ ኢየሱስ በማመን የሚገኝ የዘላለም ሕይወትና ከእግዚአብሔር ጋር መታረቅ እንደሆነ ቃሉ ያስተምረናል። መጽሐፍ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና እንደሚል መጽሐፍ ቅዱስ፣ እግዚአብሔር ልጁን ኢየሱስ ክርስቶስን የዛሬ 2000 ዓመት በመስቀል ላይ ስለ ሁላችንም ኃጢአት እንዲሞት አሳልፎ ሰጥቷል። መጽሐፍ ሲናገር ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላልና ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ስለሚል ኢየሱስ ለኃጢአታችን እንደሞተ በሶስተኛው ቀን ከሙታን እንደተነሳ ብናምን አሁን ደግሞ በእግዚአብሔር አብ ቀኝ ሕያው ሆኖ ተቀምጦ እንደሚማልድልን ብናምን እንድናለን፣ የዘላለም ሕይወትን እንቀበላለን። ስለዚህ ዛሬ ይህንን መልእክት የምትከታተሉ በያላችሁበት ቦታ ኢየሱስ ጌታ እንደሆነ፣ ለኃጢአታችሁ እንደሞተ፣ እርሱ ደግሞ የእናንተን ቀንበር፣ የእናንተን መከራ፣ የእናንተን ጥፋት ይዞ እንደተቀበረ፣ ከሙታንም ሲነሳ ከእግዚአብሔር ሊያስታርቃችሁ ወደ አባቱ እንደገባ ብታምኑ አሁን ልባችሁን ከፍታችሁ አምናለሁ ብላችሁ እርሱን ብትጠሩት የጌታን ስም የሚጠራ ይድናል እንደሚል የዘላለም ሕይወት ትካፈላላችሁ። ቀላል ቀላል የሆነ የመዳኛ መንገድ እግዚአብሔር አቅርቦልናል። የምስራች እርሱ ጌታ እንደሆነ መመስከር፣ በልባችን ደግሞ እግዚአብሔር ከሙታን እንዳስነሳው ማመን፣ ይህ ያድነናል፣ ያጸድቀናል። ይህንን መልእክት ለምትካፈሉ፣ ይህን ውሳኔ ለወሰናችሁ፣ አሁን ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ መቀበል ለምትፈልጉ አብራችሁ ይህን ጸሎት ባጭሩ ጸልዩ። ኢየሱስ ሆይ ጌታ እንደሆንክ አምናለሁ። እግዚአብሔር ደግሞ ለእኔ ኃጢአት መስዋዕት እንድትሆን በእኔ ምትክ በመስቀል ላይ እንድትሞት እንደሰጠኝ አምናለሁ። ከሙታን እንደተነሳ በሶስተኛውም ቀን አምናለሁ። አንተም ደግሞ ከሞት በመነሳት ወደ አባት ወደ እግዚአብሔር እንዳረክ አምናለሁ። ተመልሰህም ደግሞ በሙታንና በሕያዋን ልትፈርድ እንደምትመለስ አምናለሁ። ስለዚህም አሁን ይህንን እምነቴን መግለጥ እፈልጋለሁና ወደ ልቤ ግባ ብላችሁ ብትጸልዩ፣ ኢየሱስ ክርስቶስን ብትቀበሉ ዳግም ትወለዳላችሁ። ይህንን ውሳኔ የወሰናችሁና እምነታችሁን አብራችሁ ያጸናችሁ ሰዎች በአካባቢያችሁ ባሉ አጥቢያ ቤተ ክርስቲያኖች በአዲስ አበባ የምትኖሩ ከሆነ እንድንረዳችሁ በስክሪኑ ላይ በምታዩት ስልክ ቁጥር ብትደውሉልን፣ በሌላም ሀገር የምትኖሩ ሰዎች ካላችሁ ባላችሁበት አካባቢ እግዚአብሔርን በእውነት የሚያመልኩ የክርስቶስን ስም የሚጠሩ ቤተ ክርስቲያን ፈልጋችሁ ሄዳችሁ አብራችሁ እንድታድጉ፣ እንድትማሩ፣ በመንፈሳዊ ሕይወታችሁ እንድትጠቀሙ ይሁን። በተለያየ አቅጣጫ አገልግሎታችንን ማግኘት ትችላላችሁ። በዩቲዩብ Living Christ Ministries ብላችሁ ወይም Living Christ Church ብላችሁ ብትፈልጉ መልእክቶቻችንን ማግኘት ትችላላችሁ። አገር ቤት ከሆናችሁ የአገር ቤት ስልክ ቁጥሩን ተጠቅማችሁ አገልግሎታችንን መጠቀም የምትፈልጉ የአገልግሎታችንን አቅርቦቶች ማግኘት ትችላላችሁ። አገልግሎታችንን መከታተል ለምትፈልጉ ሁሉ በስክሪኑ ላይ በምትመለከቱት አድራሻዎቻችን ልታገኙን ትችላላችሁ። እግዚአብሔር ይባርካችሁ። ሰላም።